አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሰኔ 13 ቀን 2014 የተለያዩ መረጃዎችን በማጠናቀር ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ በትህትና እየጠየቅን ወደ ፕሮግራሙ የምናመራ ይሆናል። ኤፋሚሊ ቀዳሚ አድርጎ ከያዘላችሁ መረጃ በዛሬው ዕለት ማለትም ሰኔ 13 ቀን 2014 ዓ.ም በተደረጉ በሶስት በረራዎች ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1034 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ መቻላቸውን የሴቶች ማህበራዊ ጉዳዮች ሚኒስቴር አስታውቋል። የዚህን ሙሉ ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። አብራችሁን ከቆያችሁ መረጃውን ሙሉ ታገኙታላችሁ። እንደሚታወቀው ከ2 ቀን በፊት በወለጋ በደምቢ ወሎ ዞን በማንነታቸው ላይ ብቻ ባጠና ጥቃት የተፈጸመውና የዘር ማጥፋት ጭፍጨፋ መካሄዱ የሚታወስ ሲሆን፣ ለዚህ የዘር ማጥፋት ወንጀልና ጭፍጨፋ የተለያዩ ዓለም አቀፍ ሚዲያዎች ሳይቀሩ ትልቅ ሽፋን ሰጥተውት የዘር ማጥፋት ነው ሲሉ ሲዘግቡትና ሲያዘዋውሩት ቆይተዋል። ለዚህ ጥፋትና ለዚህ የዘር ማጥፋት ትልቅ ወንጀልና ጭፍጨፋ የአማራ ክልል አስተዳደርም ሆነ የፌዴራል መንግስቱም ምንም አይነት መግለጫ ሳይሰጡ ውለው አድረው፣ ነገር ግን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የሐዘን መግለጫ አውጥተዋል። ጠቅላይ ሚኒስትሩ ይህን 2 ቀን ከዚህ ግፍ ጭፍጨፋ በፊት ዝም ብለው የቆዩ ቢሆንም በዛሬው ዕለት በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርሰው ጥቃት እና መተዳደሪያቸውን ማውደሙ ተቀባይነት የለውም ሲሉ ጠቅላይ ሚኒስትሩ የሐዘን መግለጫ አውጥተዋል። ከዚሁ ጋር ተያይዞ የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም በጸጥታ አስከባሪ አካላት እና በህዝቡ የተባበረ እርምጃ በአሸናፊው ጽንፈኛ ቡድን ላይ በደረሰበት ሽንፈት ኪሳራውን የሚጸግነው ተስፋ ባለማግኘቱ በንጹሐን ዜጎች ላይ ግፍ ፈጽሟል ሲሉ የሐዘን መግለጫቸውን ሰጥተዋል። ነገር ግን ምን ዋጋ አለው? የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተሩም ቢሆኑ የአማራ ተወላጅ ቢሆኑም የአማራ በአማራነታቸው ብቻ ተመርጠው ሲጨፈጨፉ ስልጣን ላይ ተቀምጠው ምንም ያደረጉት የለም። ጠቅላይ ሚኒስተሩም በአማራ ክልል እየሄዱ የአማራውን ፋኖን ለማጥፋት የሰላም ማስከበር እያሉ ይለፋሉ። እስካሁን ድረስ ፋኖ አንድም የገደለው ሰው የለውም። ነገር ግን በኦሮሚያ ክልል በአማራነታቸው ብቻ ያነጣጠረ ጥቃት እየተፈጸመባቸው ይገኛል። መንግስት ይህንን ማስቆም አልቻለም። ሙሉ ዝርዝር መረጃውን የምንመለስበት ይሆናል። እስከ መጨረሻው አብራችሁን ቆዩ። ለኤፋሚሊ አዲስ የሆናችሁ like ና share በማድረግ፣ ለኤፋሚሊ አዲስ ያልሆናችሁ ደግሞ share ና like በማድረግ እንደዚሁም የ comment ሳጥን በማስቀመጥ እንድታበረታቱን እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1034 ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ተችሏል። በዛሬው ዕለትም በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1034 ኢትዮጵያውያንን ወደ ትውልድ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከተመላሾቹ ውስጥም አንድ ህጻናት እና 1033 ወንዶች መሆናቸው ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ በመደረጉም ተገልጿል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው 39,887 ኢትዮጵያውያን መመለስ መቻሉን የሚኒስተሩ መረጃ ያመለክታል።
የውጭ ጉዳይ ሚኒስቴር 16 መንግስታዊ ሚኒስተሮችን ያቀፈ ማህበር አቋቁሞ በሰው በሀገር በሳውዲ አረቢያ እየተሰቃዩ ያሉትን ዜጎች ወደ ሀገር ለመመለስ እየሰራ መሆኑ የሚታወስ ሲሆን እስካሁን ድረስ ግማሹን ለመውሰድ እንኳን አልቻለም። ይህ ከተጀመረ 3 ወር ሊሞላው ያለ ወደ አገር የማስመለስ ስራ እስካሁን ድረስ ቁጥራቸው 39,887 ኢትዮጵያውያን ወደ ትውልድ ሀገራቸው ለመርገጥ በቅተዋል። ነገር ግን አሁንም ቢሆን በሳውዲ አረቢያ ቤት ሰበራውና እየተዘዋወሩ በመያዙ ላይ እንደጠነከረ በመሆኑ በፊት የነበሩት በእስር ቤት የሚገኙት መንግስት አስገባቸዋለሁ ብሎ ሪፎርም አድርጎ እየሰራ የነበረበት 102,000 ዜጎች ቢሆንም በአሁኑ ሰዓት በየቦታው እየተለቀሙ ወደ እስር ቤት እየገቡ ያሉ ዜጎችም ብዙ ናቸው። ያ የነበረው ቁጥር ባለበት አልቆመም። የነበረው ቁጥር ወደ ላይ ቀጥሏል። ነገር ግን አሁንም ቢሆን በሳውዲ አረቢያ በእስር ቤት እየተሰቃዩ የሚገኙ ኢትዮጵያውያን ቁጥራቸው የትየለሌ ነው። ግማሹን እንኳን ማስገባት አልተቻለም። መንግስት እንደሚታወቀው ይህ 16 ማዕዘናትን ያቀፈ ሪፎርም የኮሚቴ አባል ከ7 ወር እስከ 11 ወር ድረስ ወደ ሀገራቸው 102,000 ዜጎችን ለመመለስ አቅዶ እየሰራ ቢሆንም ነገር ግን የነበረው ቁጥር ወደ ላይ እየጨመረ ይገኛል። የዚህ የዛሬው የእስረኞች ሙሉ ዝርዝር ጉዳይ ይህንን ሲሆን በቀጣይ የምናመራበት መረጃ ሰሞኑን በወለጋ በንጹሐን ዜጎች ላይ የደረሰው መጨፍጨፍ ነው። ጠቅላይ ሚኒስተሩ ዝምታቸውን ሰብረዋል። እንደሚታወቀው ይህንን ጭፍጨፋ የተለያዩ ዓለም አቀፍ ሚዲያዎች ሽፋን ሰጥተው እየሰሩበት ይገኛል፣ እያወገዙትም ይገኛል። ነገር ግን የአማራ ክልል ፕሬዝዳንትና እንደዚሁም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2 ቀን ዝም በማለት ቀድመው መግለጫ መስጠትና የሀዘን ቀን መቁረጥ ሲኖርባቸው የተጨፈጨፉት ንጹሐን ዜጎች ያስደሰታቸውን ያህል ጸጥ በማለት ምንም ሳይሰጡ ቆይተዋል። ሆኖም በስተመጨረሻ በዛሬው ዕለት በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርሱ ጥቃት እና መተዳደሪያቸውን ማውደማቸው ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤንሻንጉልና በኦሮሚያ ክልል ዞኖች ዋና ዓላማቸው ህብረተሰቡን ማሸበር እና ህብረተሰቡን ማሸበር መሆኑን አካላቱ የተፈጸመው የሰው ልጆች ህይወትን የሚቀጥፉ ዘግናኝ ድርጊቶችን የምንታገስበት አቅም የለንም ሲል መግለጫ ሰጥቷል። በዚህም ላይ ጥልቅ ሐዘን እንደተሰማቸውና በአካባቢውም ሰላም እና ደህንነታቸውን ለመመለስ አሁንም ቅድሚያ የምንሰጠው ተግባር ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል። ነገር ግን ምን ቁም ነገር አለው? ጠቅላይ ሚኒስትሩ ይህንን መግለጫ ቢሰጡ በዚህ በአንድ ቀን ብቻ ለቁጥር የሚገዝፍ በአንድ ጉሬ ውስጥ ተቀብረዋል። በጣም ያሳዝናል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ 4 ዓመት የሆናቸው ቢሆንም በምዕራብ ወለጋም በማንነታቸው ብቻ እየተጠቁና እየተጨፈጨፉ የሚገኙት የአማራ ተወላጆች 4 ዓመት ሙሉ መላቸው። ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ የተደራጀ አካል እያሉ ቢገልጹም እስካሁን ድረስ እነኚህን አሸባሪዎችና ንጹሐን ዜጎች የሚጨፈጭፉትን እነኚህን ሰዎች በቁጥጥር ስር መዋል አልቻሉም። እንዳውም የዚህ ትልቅ ሴራ ከሳቸው ጀርባ አለ ተብሎም ይጠረጠራል። ጠቅላይ ሚኒስተሩ ብዙ ነገርን ይናገራሉ፣ ነገር ግን አንዱንም ተግባር ላይ እያዋሉት አይደለም። አማሮች በማንነታቸው ብቻ እየተጨፈጨፉና እየጠፉ ይገኛሉ። ከዚሁ ጋር ተያይዞ የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተሩ አቶ ደመቀ መኮንንም መግለጫ የሰጡ ሲሆን በጸጥታ አስከባሪ አካላት በህዝቡ የተባበረ እርምጃ በአሸባሪው ጽንፈኛ ቡድን ላይ በደረሰው ሽንፈት ኪሳራ የቀቢጽ ተስፋ እርምጃዎችን በአጸፋው እየወሰደ ይገኛል ሲሉ አውግዘዋል።
በቅርብ ጊዜ በጋምቤላ አካባቢ ያደረገውን ሙከራ ሲሸነፍበት ወይም ሲከሽፍበት፣ በምዕራብ ወለጋ በገንቢድ አካባቢ ደግሞ በንጹሐን ዜጎች ላይ በተለያዩ በህፃናትና በሴቶች ላይ ያካሄደው ጭፍጨፋ እጅግ አሳዛኝና ሰብአዊነት የጎደለው ነው ብለዋል። በተለያዩ አካባቢዎች በቡድን በመውሰድ እኩይ የጥፋት እርምጃ በምክንያት በንጹሐን ወገኖቻችን ላይ ለደረሰው ጉዳትም የተሰማኝን ጥልቅ ሐዘን እገልጻለሁ ሲሉ በመንግስት በኩልም ወደፊት ይህንን ሰላም ለማስከበር በጥናት ጠንክረን እንሰራለን ሲሉ ገልጸዋል። ነገር ግን ወሬ ብቻ ነው፣ ምንም የተሰራ ነገር የለም። ጠቅላይ ሚኒስተሩ ወደ ስልጣን ከመጡ ጀምሮ እዚህ ወንበር ላይ ለብዙ ዓመታት ጠቅላይ ሚኒስተሩ ወደ ስልጣን ከመምጣቱ በፊት ጀምረው ገና በመለስ ዜናዊ ጊዜ ጀምረው ወንበር ላይ ተቀምጠዋል። ነገር ግን ለአማራ ሕዝብ ምንም ያበረከቱት ነገር የለም። በየጊዜው አማሮች በማንነታቸው ብቻ ይጨፈጨፋሉ። ብዙ የአማራ ተወላጆች በስልጣን ላይ አሉ። ነገር ግን ምንም ሲያረጉ ታይተው አይታወቁም። የኦነግ ሸኔ ሰንሰለት ከዚሁ ከመንግስት ባለስልጣን ጀምሮ እስከ ግርጌ ድረስ እንዳለ የሚታወቅ ነው። ስለዚህም ነው መንግስት እነኝህን ማስወገድ ያቃተው። መንግስት በአማራ ክልል ሰላም በማስከበር በሚል ፋኖን እያሳደደ ይገኛል። ፋኖ ማንንም ንጹሐን ዜጎች እስካሁን ጨፍጭፎ የማያቅን ኃይል አባሮ በመያዝ ስራ ፈቶ መከራውን እያየ ይገኛል። ነገር ግን ንጹሐን ዜጎችን የሚጨፈጭፈው ኦነግ ሸኔ በተደጋጋሚ ጊዜ ንጹሐን ዜጎችን በማንነታቸው ብቻ ያተኮረ ጭፍጨፋ ይካሄዳል። መንግስት ለዚህ ምንም የአጠፋ እርምጃ መውሰድ ቀርቶ የሐዘን ቀን እንኳን ብሎ አላወጀም። መንግስቱ ምንም ህዝብ ቢሞት ምንም ችግር የለበትም። ህዝብ ቢሞት ምንም ወፍ የገድ የሞተም አይመስለውም። ምን እንደሆነ ምንም አይታወቅም። አላህ ፈረጃውን ለምስኪኖቹ ያቅርብልን።